በጣም ነው የፈራሁት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ እኔ ማለት ነው ሁሌ የምናገረው ነገር ቆንጆ ወንድ አትጥበሱ፣ አትጥበሱ። ቆንጆ ወንድ ብዙ ብዙ ሴት ይፈልገዋል ብያለሁ። እኔ ማለት ነው ፍቅረኛዬ በጣም የሚያምር፣ በጣም ቆንጆ፣ ከቁመት ቁመት፣ ከመልክ መልክ፣ ከምን ምን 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 አሟልቶ የሰጠው ነበር። ግን ሰረቁኝ፣ ሴቶች ሰረቁኝ። ይሄው ሀይሚም አሁን የገጠሟት ይሄ ነገር ነው ቤተሰብ፣ ይሄ ነገር ነው። ስለዚህ ቆንጆ ወንድ፣ የሚዘንጥ ወንድ አትጥበሱ፣ አትጥበሱ፣ አትጥበሱ። እንዴ ምነው ሸዋ መቃጠል እኮ ነው። እና ማለት ነው ውድ ቤተሰቦች እንግዲህ ሰሞኑን ብሩኬ ከሴት ጋር ደነሰ፣ ከሴት ጋር ታየ ተብሎ ያዙ ይልቀቁኝ እየተባለ ነው። ሀይሚዬም ደግሞ እንደው አምኜው ነበረ፣ ወድጄው ነበረ እኮ እኔ አልቻልኩም፣ በቃ ከፍቶኛል፣ በቃ ከፍቶኛል እያለች እንግዲህ እያነባችሁ ነው ሀይሚሾ። አይ ስቀልድ ነው ግን ሞቅ ሞቅ አድርገው ብዬ ነው እንጂ ቤተሰብ በነገራችን ላይ አታጨብጭቡ። አንዳንድ የምታጨበጭቡ ሰዎች አላችሁ እና ልጁ ደነሰ እንጂ ምን ሲያደርግ አይታችሁታል? ቆይ ምን ሲያደርግ አይታችሁታል? ምን ችግር አለ? ከሴት ጋር ቢደንስ ቢጫወት እንደፈለገ ቢሆን ምን ችግር አለ? ችግር አለ? ይሄ እኮ ቢዝነስ ነው፣ ቢዝነስ ነው። ምን ሆናችሁ ነው? በቃ ሁለት ፍቅረኛሞች በመሀላቸው ላይ ከሌላ ሴት ጋር ከታየ ወይም እሷ ከሌላ ወንድ ጋር ከታየች በቃ ሄደች፣ በቃ አለቀ ምናምን ትላላችሁ። አጨብጫቢዎች አታጨብጭቡ እሺ። እንዴ ምን ሲያደርግ አይታችሁታል? ደነሰ እንጂ። ደግሞ ይቺ ብቻ አይደለችም ሴት እኮ ከሌላም ሴት ጋር ባለፈው ሲጨፍር ነበር። አንድ ሶስት አራት ሴቶች አሉት ብሩኬ ባብሮ። ደግሞ ብሩኬ ሴት ይወደዋል። ወንድ ጓደኛ ብዙም የለውም። ብዛት ጓደኞቹ ሴቶች ናቸው። ስለዚህ ነገ ጠዋት ደግሞ ሌላ ሴት ብትመጣ እኮ እየቆጠራችሁ ሁለተኛ ሴት መጣች እያላችሁ በቃ ልጆቹን ልትበጠብጡ ነው። ስለዚህ ሰው ያላሰበውን ነገር አታስቡ። በነገራችን ላይ ማለት ነው እናንተ የምትሰጡትን idea እያዩ ነው እነሱም ራሱ እንትን የሚሉት ማለት ነው ቪዲዮ የሚሰሩት። አሁን ትናንት ብሩኬ ከሴት ጋር እየደነሰ ምናምን ለቋል ቲክቶክ ላይ። ከዛ ቀጣይ ደግሞ ሀይሚ ያንን ነገር አይታ ምናምን ኦ ይሄማ አሪፍ ነው፣ አዋጪ ነው ይሄ፣ በዚህማ መስራት አለብን ብላ ቪዲዮ ትሰራለች እያለቃቀሰች ምናምን ማለት ነው። So ስለዚህ እኛንን የምናሞቅላቸው ማለት ነው። እና እነዚህ ልጆች ፍቅረኛሞች አይደሉም። ሲቀጥል ምኑም አይደለችም፣ ለቪዲዮ ነው ቲክቶክ ላይ የሰሩት ማለት ነው። እኔ የሰፈራቸውን ሰው ጠይቄ ነበር፣ ምንድን ነው ነገሩ? ስለ ኧረ ሙአዚ እነዚህ ዝም ብሎ ጓደኛሞች ናቸው። በጣም ነፍ ጓደኛ ነው ብሩኬ ያለው፣ የሴት ጓደኞች አላየሽም እንዴ? በጣም ከብዙ ሴቶች ጋር እኮ ሲሰራ ነበር አሉኝ ማለት ነው። እና እናንተ ደግሞ አታጨብጭቡ። ምንድን ነው በቃ ከሴት ጋር ከታየ በቃ ባለፈው ማና አብርሽ ጋች ቤዚ የምትባል በፊት ቲክቶክ ሰርተው ነበር። ድጋሚ ግን ስትመጣ ማለት ነው አፈቅረዋለሁ ምናምን ብላ መጣች። አያቸው አይደለም? ስለዚህ የብሩኬ ፍቅረኛ አይደለችም። ሀይሚን እንዳታስለቅሷት። ሀይሚ ብቻ ናት የብሩኬ። እነሱም እኮ እኛው ነን እኮ ያጣመርናቸው በግድ ማለት ነው እንጂ ተፈላልገው አይደለም በነገራችን ላይ። እና አሁንም እኮ እነሱ አሁን ፍቅረኛሞች አይባሉም። ገና ጓደኝነታቸውን ዝም ብለው እንትን እያሉ ነው እንጂ አፈቅርሻለሁ፣ ወድሻለሁ አላላት ምን አላላት። በቃ ዝም ብለን ተጣመሩ ተጣመሩ አልን፣ ራስ በራሳችን አጣመርናቸው እንጂ ትክክለኛ የፍቅር እንትን የላቸውም እነሱም ሀይሚና ብሩኬም ልክ እንደ ሩታና እንደ አብርሽ አይደሉም። አሁን እነሱ ይፋ የወጣ ነገር የለም። ዝም ብሎ ቪዲዮ ይሰራሉ፣ ይተቃቀፋሉ፣ ምናምን ምናምን። እኛ ፍቅረኛ የምንለው ትክክለኛ በቃ ሲያሳዩን ነው እንደ ሩታዬና እንደ አብርሽ እንጂ ይሄ ሴት ይዞ ሲመጣ ወይም ወንድ ይዛ በመጣች ቁጥር ፍቅረኛሞች ናቸው ብለን ማጨብጨብ ወይም ከሌላ ሴት ጋር ሲመጣ ሌላ ሴት ይዞ መጣ ምናምን አካኪ ዘራፍ ማለቱ ጥሩ ነው ብዬ አላስብም።
አዎ፣ ስለዚህ እኛ ማለት ነው አንዳንድ ጊዜ ማጨብጨቡን ቀነስ ብናደርገው ጥሩ ነው ብዬ ነው የማስበው ቤተሰቦቼ ማለት ነው። ሲቀጥል ብሩኬ በጣም ቆንጅዬ አማላይ የሆነ ሸበላ ነው። ደግሞ በዛ ላይ እናንተ ሱሪ እንትን ቁምጣ ቁምጣ ሲለብስ በጣም ነው የሚያምርበት። እኔ እንደዚህ አይነት ወንድ በጣም ነው የምወደው። በነገራችን ላይ ቁምጣ የሚለብስ ወንድ ደስ ይለኛል። አንዳንድ አለ አሁን ማንኪያ እግር የሆነ ወንድ አሁን ቁምጣ ቢለብስ ማለት ነው እግሩ የሚሰበር ሁሉ ነው የሚመስለኝ። እኔ አይደለም ቁምጣ ሱሪ ራሱ ሲለብስ ሲሄድ ስብር ስብር ነው የሚለው አንዳንድ ማንኪያ የሆኑ እግሮች ማለት ነው። ማንኪያ የሆኑ ወንዶች። ብሩኬ ግን በጣም ነው የሚያምርበት። ብሩኬ በጣም መልካም ልጅ ነው። ቆንጆ ነው። ጥሩ ስነ ምግባር ያለው ልጅ ነው። ዘናጭ ነው። ሀይሜ ታድለሻል። ሀይሜም ደግሞ በዛው ልክ ቅመም ናት ቢሆን ማለት ነው። ትክክለኛ ፍቅረኛሞች ከሆኑ ሁለታችሁም ትጣጣማላችሁ ማለት ነው። ትጣጣማላችሁ አይገልጸውም። ሀይሚ ያው እንደምታውቋት ቅመም ናት። ቅመም ሁሉ ነገር ላይ ስትገባ ታጣፍጣለች። ሀይሚ ከሌለች ያው ታውቃላችሁ አይደለ? ሁሉ ነገር ይደብራል ማለት ነው። ስላችሁ ያው ከሩታ ባትበልጥም ግን የሆነ እንትኗ ጭንቅላቷ በጣም smart ነው። Smart beautiful።